Society ን ለመቀየር፣ ማህበረሰብን ለመለወጥ፣ ሚናህን ለመጫወት እና በምድር ላይ ስኬታማ ለመሆን you have to get out from your comfort zone። يا أيها المدثر قم فأنذر። ነብይነት አያስቀምጥህም። ነብይነት comfort zone ውስጥ አይከትህም። ነብይነት አንገብጋቢ የሆነ responsibility ነው። قم is everything ነው። በቃ የኔን ህይወት ከሚያናግሩ አያቶች መካከል አንዱ ነው። قم፣ ተነስ። Yeah፣ አንዳንድ ጊዜ ይደክማል። መተኛት ትፈልጋለህ፣ ማረፍ ትፈልጋለህ፣ ዘና ማለት ትፈልጋለህ። Yeah። بسم الله الرحمن الرحيم. يقول الله تبارك وتعالى في هذه السورة المباركة: يا أيها المدثر። يا أداة نداء ተብሎ ይጠራል። መጠራት ነው። يا أيها ሲጨመርበት ክብርን ያመለክታል። አንደኛ ክብርን ነው። يا أيها አንተ የተከበርክ። ለምሳሌ يا أيها الذين آمنوا እናንተ የተከበራችሁ አማኞች ሆይ፣ يا أيها النبي አንተ የተከበርከው ነብይ ሆይ፣ يا أيها ያ ኒዳ ነው። ለምሳሌ አላህ يا آدم اسكن أنت وزوجك الجنة፣ ያ አደምን ጥሪን ያደረጋለት። يا أيها ሲኖረው አንደኛ ክብር ነው፣ ሁለተኛ attention ማለት ነው። Attention ትኩረት የሚሻ ነገር ነው። ከዚህ በኋላ የሚወራው ነገር يا أيها الذين آمنوا ካለ አላህ እናንተ ያመናችሁ ብሎ በክብር ጠርቷል። ሁለተኛ attention ማለት ነው። What I'm gonna say next፣ ከዚህ በኋላ የሚነገራችሁ ነገር በትኩረት አድምጡት እንደማለት። So يا أيها المدثر፣ يا أيها المدثر አንተ ሙደሲር የተከበርከው የተወደድከው ሙደሲር ብሎ ይጠራል። ሙደሲር ስሮ ቃሉ ደሰረ፣ ደሰረ ማለት በላዩ ላይ ልብስ ደረበ ማለት ነው። الدثار عادة يكون فوق الشعر። ለምሳሌ አሁን ከቲሸርቴ በላይ ጃኬት ደርቤያለሁ፣ right? ይሄ ምን ይባላል? ዲሳር ተብሎ ይጠራል። ያንን የሚያደርገው ሰው ሙደሲር ተብሎ ይጠራል። ሙደሲር ተብሎ ይጠራል። Right? አሁን አላህ يا أيها المدثر ብሎ ሲጠራቸው አንደኛ literally physically መልእክተኛው عليه الصلاة والسلام በላያቸው ላይ ልብስ ደርበዋል። Okay, ልብስ መደራረብ ምን ነው የሚያሳየው? ምቾትን፣ comfort, right? Comfort zone ነው የሚያሳየው። አንተ comfort ውስጥ ያለኸው፣ ምቾት ውስጥ ያለኸው ሙደሲር፣ society ን ለመቀየር፣ ማህበረሰብን ለመለወጥ፣ ሚናህን ለመጫወት እና በምድር ላይ ስኬታማ ለመሆን you have to get out from your comfort zone። يا أيها المدثر قم فأنذر። ከ comfort zone መውጣት መቻል አለብህ። ማህበረሰብህን ለመቀየር፣ ትውልድ ለመለወጥ የተሰጠ ኃላፊነት በ comfort zone ውስጥ ሆኖ የሚሰራ ነገር አይደለም። ብዙ ውጣ ውረዶች አሉት። Leave your comfort zone፣ ወደ ስራ። قم فأنذر يا أيها المدثر። ሁለተኛ يا أيها المدثر symbolically ማለት metaphorically አላህ ማለት የፈለገው አካላዊ ልብስ የደረብከው ማለት ብቻ አይደለም። تفسير جميل جدا لهذه الآية፣ የዚች አያ ውብ የሚያደርጋት ትርጓሜ ነው። يا أيها المدثر ቀጥሎ قم فأنذر يا من تدثرت፣ اسمعوني جيدا، يا من تدثرت بلباس النبوة قم فأنذر። النبوة دثار لباس፣ አንተ የነብይነት ማዕረግን በላይህ ላይ የደረብክ ተነስና አስጠንቅቅ። ነብይነት አያስቀምጥህም። ነብይነት comfort zone ውስጥ አይከትህም። ነብይነት አንገብጋቢ የሆነ responsibility ነው። አንተ من تدثرت بلباس النبوة የነብይነት ማዕረግን በላይህ ላይ የደረብከው ተነስና አስጠንቅቃቸው። قم فأنذر።
جميل جدا, so beautiful። ገልጸነ يا أيها المدثر قم فأنذر። أعظم ملاطفة ነው ብያቸዋለሁ። The best way፣ በቃ አላህ መልእክተኛውን ያናገረበት ምርጥ መንገዶች መካከል አንዱ يا أيها المدثر፣ يا أيها المزمل ነው። እሺ፣ يا أيها المدثر, يا من تدثرت بلباس النبوة፣ የነብይነትን ማዕረግ በላይ ላይ የደረብክ፣ ይሄ ትልቅ የሆነ ማዕረግ ነው አይደለም? በጣም ትልቅ ማዕረግ እኮ ነው አይደል? እና ውብ የሆነ አጠራርም ነው ብለናል። ትልቅ ማዕረግ ከሰጣቸው በኋላ يا أيها المدثر خالدا في الزمن፣ በዘመናት ሁሉ የሚቆይ ስምና ማዕረግ ከሰጣቸው በኋላ ሁል ጊዜ አላህ ሲያከብር፣ ሲያልቅ፣ ከፍ ሲያደርግ ከጎኑ አብሮ ተሳስሮ የሚመጣ ኃላፊነት አለ። There is responsibility። Responsibility ምንድን ነው? قم فأنذر። Balanced ነው። ከአላህ ዘንዳ ክብርን ፈልገህ ከዛ እንደፈለግ ሆነ መኖር ፈልገህ it doesn't work። ማንኛውም من يريد العزة فلله العزة جميعا። ክብር የፈለገ ሰው አላህን ይጠይቀው። ክብር በሙሉ አላህ እጅ ነው ያለው። ነገር ግን ከክብር ጋር አብሮ የሚመጣ ምን አለ? ኢብራሂም ዓለይሂ ሰላም إذ قال له ربه أسلم قال أسلمت لرب العالمين። ኢብራሂም عنده مقام عظيم جدا፣ በጣም ትልቅ የሆነ ማዕረግ ያላቸው ታላቅ የአላህ ነብይ ናቸው። ነገር ግን በእሳት ማለፍ ግዴታ ነው። يا نار كوني بردا وسلاما على إبراهيم فأرادوا به كيدا فجعلناهم الأخسرين ይላል። حرقوه እኮ ነው ያለው። ከተማው በአጠቃላይ አቃጥሎት ነው። ፌስቡክ ቢሆን social media አስቧል እና ኢብራሂም ላይ ቢዘምቱበት ቃሉ አንድ ነው፣ حرقوه ነው። Burn him alive፣ በህይወት አቃጥሉት። حرقوه። ይሄንን ሲሰማ ብዙ ጊዜ ቆይቷል ኢብራሂም እና እሳት ውስጥ ወርውረውታል ዓለይሂ ሰላም። ግን ከዛ ታላቅ ማዕረግ በኋላ ታላቅ ፈተና፣ ከታላቁ ፈተና በኋላ እንደገና ታላቅ ማዕረግ። ይሄ የአላህ ሱና ነው። So يا أيها المدثر قم فأنذر። በእኔ ህይወት ውስጥ በጣም ትልቅ ሚና ከተጫወቱ የቁርአን አያቶች መካከል አንዱ قم فأنذر ነው። በእኔ ህይወት ውስጥ በጣም ከሚከብዱኝ አያቶች መካከል አንዱ قم فأنذر ነው። ለመረዳት አይደለም፣ ለመኖር። በእኔ እምነት ሙስሊም ሆኖ قم فأنذر ን የገባው ሰው፣ የእውነት የገባው ሰው አንደኛ በማይረቡ አጀንዳዎች አይጨቃጨቅም። ሁለተኛ ጊዜውን አያጠፋም በማይረባ ነገር። ሶስተኛ በጣም ትልቅ ኃላፊነት፣ ትልቅ የተሸከመው responsibility እንዳለው ይረዳል። قم فأنذر is a key to change your life። ህይወቱን መቀየር የፈለገ ሰው ቁልፉ قم فأنذر የሚለውን ሀሳብ መረዳት። يا أيها المدثر ካለ በኋላ አላህ ምን አላቸው? قم فأنذر። قم فأنذر፣ ተነስና አስጠንቅቅ። አንደኛው get out from your comfort zone፣ ከ comfort zone ውጣ። ሁለተኛ አንተ የነብይነት ማዕረግ የተቀባ፣ የነብይነትን ማዕረግ ልብስ የደረብክ ነህ። ስለዚህ ነብይነት የሚያስቀምጥ ስራ አይደለም። قم فأنذر፣ ተነስና አስጠንቅቅ። قم فأنذر, قم فأنذر ሲባል ተነስና ማለት قم ضد الجلوس ማለት አይደለም። ተነስተህ ማስጠንቀቅ አትችልም። كل مرة ስታስጠነቀቅ ተነስና ቁም ማለት አይደለም። It's not like قم بمعنى get ready for that፣ ተዘጋጅለት። Already اقرأ ወርደዋል። You have knowledge። اقرأ باسم ربك الذي خلق خلق الإنسان من علق። ከዚህ በኋላ ከእውቀት በኋላ ከተረዳህ በኋላ next step ሌላውን ማትረፍ ነው። Next step ሌላውን ማትረፍ እና ሌላውን ለማትረፍ قم قم፣ get up፣ ተነስ። Motivational speech ታውቃላችሁ? ስሜት እንትን አነቃቂ የሆኑ ንግግሮች፣ በቃ የሚገርም የሆነ አነቃቂ ንግግር ነው። አላህ መልእክተኛውን ዓለይሂ ሰላቱ ወሰላም ወደ ስራ እንዲገቡ፣ ወደ ተልኳቸው እንዲገቡ ታምናላችሁ? መልእክተኛው ዓለይሂ ሰላቱ ወሰላም 23 ዓመት በህይወት ዘመን ሲኖሩ የመልእክተኛው ዓለይሂ ሰላቱ ወሰላም የ23 ዓመት ጉዞ፣ የዳዋ ጉዞ መክፈቻው መሃሉም መዝጊያውም قم فأنذر ነው። የመልእክተኛውን ዓለይሂ ሰላቱ ወሰላም ህይወት፣ የመልእክተኛውን ዓለይሂ ሰላቱ ወሰላም ሁሉ ነገራቸውን dramatically የቀየረችው እኮ ይህች አያ ናት።
ከዚህ በኋላ መልእክተኛው ዓለይሂ ሰላቱ ወሰላም is just busy እስኪሞት ድረስ ዓለይሂ ሰላቱ ወሰላም። ሱረቱ ሹዓራ ላይ ወአንዚር አሺረተከ አልአቅረቢን ይላል። ወኽፊድ ጀናሐከ ሊመን ኢተበዐከ ሚነል ሙእሚኒን፣ ሱረቱ ሹዓራ መጨረሻው page ላይ 216 ምናምን አካባቢ ላይ። እና በዙሪያ ያሉ ቤተሰቦች ማስጠንቀቅ ጀምር። ቁም ፈአንዚር ከወረደ ጊዜ ጀምሮ መልእክተኛው ዓለይሂ ሰላቱ ወሰላም እረፍት ኖሯቸው አያውቅም። ጊዜ ኖሯቸው አያውቅም። ጠንካራ ሰራተኝነትን መማር የፈለገ ካለ ቁም ፈአንዚርን መረዳት ነው። የመልእክተኛውን ህይወት ማየት ነው። Entire የመልእክተኛው ህይወት በአንድ ቃል የተገለጸ ነው። በአንድ አያ ቁም ፈአንዚር done። እንዳልኩት ቁም ፈአንዚር ተነስና አስጠንቅቃቸው አያበስሩም ማለት አይደለም። Right? አስለን ሲጀመር ይኸውልህ ቁም እንዳልኩት get up ነው፣ ተነሳ ነው፣ ማነቃቂያ ነው፣ motivational ነው። ፈአንዚር አስጠንቅቃቸው። ኢንዛር ምንድን ነው? አልኢንዛሩ ኢዕላሙን ማዕ ተኽዊፍ ተብሎ ይጠራል። ኢዕላም ማዕ ተኽዊፍ። ኢንዛር ማስጠንቀቅ ማለት ከማሳወቅ ጋር ማስፈራራት ማለት ነው። ብዙ ጊዜ እኛ ስናስፈራራ ከማሳወቅ ውጭ ሆነ ነው። ስናሳውቅ ከማስፈራራት ውጭ ሆነ ነው። ከሁለት አንዱ ይጎላል። ወይ ዝም ብለህ ነው የምታስፈራራው እውቀት ሳትሰጥ፣ ወይ ዝም ብለህ ነው እውቀት የምትሰጠው ሳታስፈራራ። ኢንዛር ግን ኢዕላሙ ማዕ ተኽዊፍ ነው። ታሳውቃለህ። መልእክተኛው ዓለይሂ ሰላቱ ሰላም ስለ አላህ ያብራራሉ። ቁም ፈአንዚር ነው የሚለው፣ አስጠንቅቅ ነው። ማስጠንቀቅ ማለት አሳውቀህ ነው የምታስጠነቅቀው ብለናል። መልእክተኛው አሁን ምን እያሳወቁ ነው? Next አያ ወረበከ ፈከቢር፣ አላህ ተክቢር መደረግ ያለበት ጌታ መሆኑን እኮ ያሳውቃሉ አይደል? ከዚያ የሱራው መዝጊያውን አይተዋል። ሁወ አህሉ ተቅዋ ወአህሉል መግፊራ። ተቅዋ ምንድን ነው? ራስን መጠበቅ ነው አይደል? አላህ ረበከ ፈከቢር ነው። አላህ ዓዚም ነው፣ አልከቢር ነው፣ አልዓሊይ ነው። እናም ቁም ፈአንዚር የአላህን ታላቅነት ያስተምሩሃል መልእክተኛው ዓለይሂ ሰላቱ ሰላም እና ራስን እንድጠብቅ። ለምን? አላህ አህሉ ተቅዋ ነው፣ ሊፈራ የሚገባው የመፈራት ባለቤት። ሱራው ሲዘጋ ቁም ፈአንዚር መግቢያው ሲወጣ መጨረሻው አህሉ ተቅዋ ነው። አላህ የመፈራት ባለቤት ነው። ያ ማለት ሁሌ ዝም ብለህ አላህን ስትፈራ ማለትም ወንጀሌ ብለህ ሁሌ ሀሳብ ውስጥ እንዳትገባ፣ by the way የመግፊራን ባለቤት ነው። Balanced የሆነ approach ይኖረ ነው። You get me? ጥሩ። ቁም ፈአንዚር ላይ ትንሽ ወቅፋ ጀሚላ ትንሽ ቆይታ እናደርጋለን። ስለ መልእክተኛው ዓለይሂ ሰላቱ ወሰላም ክብር እያወራን፣ ታላቅነት እያወራን፣ at the same time አያቶቹ ለእኛ የሚሰጡን life lesson ንም እየወሰድን እንሄዳለን። ከዛ በፊት ግን ቁም ፈአንዚር ይላል፣ ተነስና አስጠንቅቅ። አንደኛ መልእክተኛው በምንድን ነው የሚያስጠነቅቁት? ሁለተኛ ማንን ነው የሚያስጠነቅቁት? ሶስተኛ ለምንድን ነው የሚያስጠነቅቁት? እነዚህ ሶስቱ ነገሮች የሉም። Right? Just ቁም ፈአንዚር ነው የሚለው። ለምን እንደሆነ ታውቃለህ? አሁን ለምሳሌ እንደዚህ ነው እኮ፣ ያ አዩሀል ሙደሲር ቁም ፈአንዚር አለዚነ አሽረኩ አይደል? እነዛ ያሻረኩትን ተነስና አስጠንቅቃቸው። ቁም ፈአንዚር ለምሳሌ ሌላ ቦታ ላይ ወአንዚር አሺረተከል አቅረቢን፣ ቅርብ የሆኑ ዘመዶችን አስጠንቅቅ። እዚህ ቅርብ የሆኑ ዘመዶችን አስጠንቅቅ አይልም። የቁረይሽ ህዝቦችን አስጠንቅቅ አይልም። ከምንድን ነው የሚያስጠነቅቃቸው? ከእሳት። ከምንድን ነው የሚያስጠነቅቃቸው? እሳት እንዳይገቡ፣ ከሽርካቸውን እንዲተው። ከምን እንኳን እንደሆነ አልተገለጸም እኮ፣ just ቁም ፈአንዚር። ታሪፉ ለሽ ለምን እንደሆነ ታውቃላችሁ? ህዝብ እንዲህ ቢሆን ለምሳሌ ህዝብህን ከሽርክ፣ ከኩፍር፣ ከጨለማ እንዲወጡ አስጠንቅቃቸው፣ በአኼራ እሳት አለባቸው። It's gonna be long። ትእዛዝ ምንድን ነው ብለናል ከዚህ በፊት? Command voice strong ነው፣ short ነው፣ precise, to the point። ቁም ፈአንዚር ምን ማለት መሰል? There is no time to explain። አሁን ለምን እንደምታስጠነቅቅ፣ እንዴት እንደምታስጠነቅቅ፣ ከምን እንደምታስጠነቅቅ ጊዜ የለም። እሱ እነዚህ ሰዎች ያስፈልጋቸዋል። There is no time, sense of urgency. There is no time, just ቁም ፈአንዚር። You know what to አንዚር። የምታስጠነቅቀው ምን እንደሆነ ታውቃለህ። Just ቁም ፈአንዚር። We don't have time። ጊዜ የላቸውም እነዚህ ሰዎች። Sense of urgency ነው። ከዛ ሌሎች አያቶች ይመጣሉ። እነማንን ነው የምታስጠነቅቀው? በምንድን ነው የምታስጠነቅቀው? እንዴት ነው የምታስጠነቅቀው? Now ግን you know what, you gotta do this job, you gotta be ready to do this። ይህንን ለመስራት ready መሆን አለብህ፣ ዝግጁ መሆን አለብህ።
ማነቃቃት ማለት ይሄ ነው። Right? ዝርዝር የሆነ ነገር አያስፈልግም። ሁሉ ነገር የአላህ ነው። በነገራችን ላይ አይገርማችሁ? እኛ ነው እንጂ አልገባም። ሁሉ ነገር የአላህ ነው። ሁሉ ነገር በአላህ መጽሐፍ ውስጥ ነው ያለው። Just قم فأنذر, so beautiful ነው። Two word እኮ ናቸው። قم فأنذر እና አያ ነው። آية من آيات الله። ለአሁን የመልእክተኛው ዓለይሂ ሰላቱ ወሰላም ህይወት ነው። قم فأنذر። ወደኛ ህይወት እንምጣ። قم فأنذر፣ قم ነው አይደል የሚለው? ተነስ ነው የሚለው። አንቺ፣ አንተ በህይወትህ ቁም ተነስ የምትለው ነገር ለራስ ምንድን ነው ያለ? ጠዋት ተነስተህ የምትኖርለት ነገር ምንድን ነው ያለ? ጠዋት ተነስተሽ ቁሚ ብለሽ ራስሽን የምታስነሽበት አላማሽ ምንድን ነው? ህይወትሽ ምንድን ነው? What's your goal? እለት ተዕለት የምትነሳለት ነገር ምንድን ነው? አንተ ሰው እለት ተዕለት የሚነሳለት ነገር ከሌለ ከእንስሳ የተለየ ህይወት እየኖረ አይደለም። እንስሳ ለነገ የሚኖርለት ሀሳብ የለውም። ጠዋት የሚነሳለት ሀሳብ የለውም። ከተነሳም it's all about survival፣ ህይወቱን ለማስቀጠል የሚያደርገው እንቅስቃሴ ነው። የሰው ልጅ በልጆቹ፣ በትዳሩ፣ በቤተሰቡ፣ በማህበረሰቡ፣ በራሱ ህይወት፣ በዙሪያው ባለ ነገር ቁም የሚቆምለት ነገር መኖር አለበት። ለሀገሩ የሚቆምለት ነገር መኖር አለበት። ለህዝብ የሚቆምለት ነገር መኖር አለበት። ለ society የሚቆምለት ነገር መኖር አለበት። ቁም is everything ነው። በቃ የኔን ህይወት ከሚያናግሩ አያቶች መካከል አንዱ ነው። ቁም፣ ተነስ። Yeah, አንዳንድ ጊዜ ይደክማል። መተኛት ትፈልጋለህ፣ ማረፍ ትፈልጋለህ፣ ዘና ማለት ትፈልጋለህ። Yeah, ግን you have responsibility in life። ህይወት ውስጥ purpose አለ፣ ኃላፊነት አለ። ቁም ቁም ሲገባ አንደኛ ህይወት ውስጥ purpose እንትን ጎል ይኖርሃል። ጠዋት የምትነሳለት ጎል መኖር አለበት። ህይወትህ everything አንድ ነገር እንዴት ሰው አይኖረውም? By the way ማለት የሰው ልጅ ሆኖ ተፈጥሮ ሲያበቃ just ይበላል፣ ይጠጣል፣ ይተኛል፣ social media ይጠቀማል። ነገ ደግሞ ሌላ life አለ እና የትላንቱ ራሱ ነው የሚደገመው። እንደገና የትላንቱ ራሱ ነው የሚደገመው። ራሱ ላይ ለውጥ የለም፣ ቤተሰቡ ላይ ለውጥ የለም፣ ዙሪያው ለውጥ የለም፣ society ላይ የሚያደርገው ምንም ነገር የለም እና ለህዝብም ለሀገርም ለቤተሰብም ለራሱም ሸክም ነው። By the way, this is very shameful፣ በጣም አሳፋሪ ነገር ነው። Shame ነው። እኛ ስለለመድነው ይሄንን life ለምደነው ነው እንጂ እኮ ወራዳ ህይወት ብሎ ማለት ያለ ዓላማ ያለ purpose ሰው የሚያክል ፍጡር ምድር ላይ መንቀሳቀሱ ነው። ቁም የሚያሳዝኑኛ قم فأنذر በቃ ለመልእክተኛው የተሰጠ ቃል ነው፣ ለመልእክተኛው የተሰጠ ድርሻ ነው። እና you know what, yeah, እስልምና ማለት ጀለቢያ ለብሶ ሩዝ መብላትና ሰላት መስገድ የሚመስላቸው ብዙ ሰዎች ነው ያሉት። ሀቂቃ ነው የምነግራችሁ። በጣም ብዙ ሰው አይደለም። It's not about ሩዝ, it's not about ጁምዓ ሰላት። Yeah, it's part of us፣ ሩዙም it's part of us ነው። ግን ቁም it's personalized ማድረግ አለብን። ወደ ራሳችን ህይወት ማምጣት አለብን። It changes your perspective entirely። በቃ ሙሉ ህይወትን የሚቀይረው አውቃለሁ። ነገ ተነስተህ ይህን ማድረግ አይቻልም፣ right? ግን you have to start thinking about it። ስለዚህ ልታስብ ይገባል። ስለ purpose, happiness፣ ደስታ፣ the source of happiness ምንድን ነው? የደስታ ምንጭ እኮ it's not about gaining material world፣ ቁሳዊ ነገሮችን ማግኘት አይደለም። አንተ የፈለገ ምርጥ ቤት ብትሰራ እመነኝ ከ2 ዓመት በኋላ ያን ያህል ብዙ እንትን አትልም። ሰዎች ነው መጥተው ከ2 ዓመት 2 ዓመት ያላየው ሰው መጥተው wow እያለ ነው። አንተ ስናይ nature ኡ ነው የዱንያ። በጣም የሚገርም መኪና ገዝተህ ስንት 6 ወር በጣም የምትደሰት ደግሞ ሰው ከሆንክ አንድ ዓመት ላድርግልህ፣ እሱንም 2 ዓመት ላድርግልህ፣ አንድ ዓመት በቃ ረግጠህ ነድተኸዋል። አንድ ዓመት፣ yeah, whatever it might be Range Rover, Lexus, right? ለምን Cadillac አይሆንም? ከዛ በኋላ ሌላው ሰው appreciate የሚያደርገውን ያህል አንተ appreciate አታደርገውም። It's nature of the world ነው። የ material world ዓለሙ ነው። በነገራችን ላይ real ግን happiness ያለው ምን ላይ ነው ከተባለ real happiness ያለው ቁም ላይ ነው። ጠዋት የምትነሳለት አጀንዳ ሲኖር፣ ግብ ሲኖር፣ happiness፣ true happiness ያለው በአላማ ውስጥ ነው። አላማ ሲኖር፣ ግብ ሲኖርህ የእውነት ደስታ ይኖርሃል። Happiness is product of by product of purpose ነው። የ purpose፣ የዓላማ by product የሚወለደው ነገር የሚሆነው ደስታ ነው። ለዛ ነው አይታችኋል፣ ምንም ነገር በዱንያ ህይወታችን ውስጥ ምንም ነገር ቶሎ ተደስተን ቶሎ ነው አይደል የሚበርደው። አሁን እኮ ያለንበት ዓለም እንደዛ ነው። ደስታው ፈጣን ነው፣ ሲበርድም ፈጣን ነው። Why? ምክንያቱም we don't have ቁም purpose የለንም ምንነሳበት። ቁም ፈአንዚር፣ አንዚር ሌሎችን ነው አይደል? ህይወት ውስጥ አንተ ለራስ የምትነሳለት ነገር መኖር አለበት፣ ለሌሎች የምትነሳለት ነገር መኖር አለበት። እስኪነገረን ነው እኮ እኛ የምንጠብቀው ታውቃለህ አይደል? እስኪነገረን በቃ መጥተው ዝርዝር የሚነግረህ ሰው ትፈልጋለህ። በቃ real መብሰል የሚታዩ ችግሮች ካሉ ችግሮቹን አይተህ ቁም ያንን ለመፍታት መሄድ አለብህ። በሀሳብ ሊሆን ይችላል። At least concern እንኳን መሆናችንን just ስለዚያ ጉዳይ እንደምናስብና እንደምንጨነቅ፣ I wish I could help፣ ማገዝ ብችል፣ መርዳት ብችል በጣም ደስ ይለኛል። ግን you know what, I care about this፣ ስለዚህ እጨነቃለሁ፣ ያሳስበኛል የሚል ሰው የለም። ለምን? ቁም ፈአንዚር ለሌላው መኖርን አልተማርንም እኛ። መንገድ ላይ መኪና ነዳዱ የብዙ ሰው አይታችኋል። የብዙ ሰው ሁሉም መቅደም ነው የሚፈልገው። ያ መንገድ ላይ መኪና ላይ የምታየው ስግብግብነት አንዳንዴ እኮ ትቸኩላለህ፣ እኔም እቸኩላለሁ። ሳምተ ሁሌ ባህሪያቸው የሆኑ ሰዎች አሉ። ህይወት ላይ እነሱ በጣም ስግብግብ ናቸው። እንደዚህ ስግብግብ ናቸው። በቃ ህይወት ላይ እሱ ያ ነው። ለሌላው የሚኖርለት ነገር የለውም። Even መንገድ እንኳን አያሳልፍም። ያ ቁም ፈአንዚር it's everywhere ነው። ቁም ፈአንዚር ሁሉ ነገር ውስጥ የሚገባ ሀሳብ ነው። በጣም ጥልቅ የሆነ ሀሳብ። የሚገርማችሁ ነገር መልእክተኛ ወሊረቢከ ፈስቢር የሚለውን በጸጋ በመቀበላቸው ምክንያት ለእኔና ለእናንተ ቁርአን ደርሶናል። አልታገስም ቢሉት አይ ከዚህ በላይ ይበቃል ቢሉ ኖሮ የቁረይሽ ህዝብ ኸላስ ያበቃላት ነው። መልእክተኛ ሱረቱል ኢቅራ ከወረደላቸው በኋላ ለነብይነት ማዕረግ ተመርጧል። ከዛ يا أيها المدثر ብሎ ጠራቸውና የሚያንገበግብ issue አለ አለ። Purpose፣ ዓላማ። እሱ ምንድነው? ቁም ፈአንዚር። በጊዜ ሂደት ምን ትሆናለህ? Famous ትሆናለህ፣ ታዋቂ ትሆናለህ። Social media ላይ ሁሉም ያውቀዋል ምናምን። ከዛ ህዝቡ ምን ያመጣል የሚል ነገር ደግሞ ይመጣል። ሰጥተው አንተን የሚይዙ ሰዎች አሉ።